ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በሙሉ እንዴት ናችሁልኝ? እኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። በመላው ዓለም የምትገኙ ውድ ኢትዮጵያውያን እህት ወንድሞቼ ባላችሁበት በምትኖሩበት ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ እንደተለመደው በአዲስ ቪዲዮ ከች ብዬላችኋለሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮች like፣ share አድርጉ። ሀሳብ አስተያየታችሁን በ comment አስቀምጡልኝ። እንግዲህ ይህን ቪዲዮ ማለት ነው ለሳባ YouTube አድርሱልኝ። በነገራችን ላይ ሳባን በጣም ነው የምወዳት፣ በጣም ነው የማደንቃት። ይኸው እንግዲህ ከአረብ ሀገር አንስቶ እስከ ኢትዮጵያ እከታተላታለሁ። በጣም ጀግና ናት። የመዳም ቅመም ነበረች። ከመዳም ቅመም ደግሞ ወደ ሀገሯ ሄዳ ጥሩ ስራ እየሰራች ነው። እውነት ለመናገር በጣም ነው ማደንቃት። ግን ያው እንግዲህ አስተያየት ልሰጣት ነው። እንግዲህ ባለፈው
ጥርሴን አመመኝ፣ ጥርሴን አመመኝ ግን
እና ጥርሷን አሳስራ ነበር ማለት ነው ባለፈው። እና እንግዲህ ብዙ ልጆች የራሳቸውን የሆነ አስተያየት ሰጥቷቸዋል ማለት ነው። እኔ በነገራችን ላይ ሳባ ጥር ምጥን ያለች ቆንጆ ናት ለእኔ፣ እንግዲህ ለእናንተ አላውቅምና ምንም ሌላ artificial ነገር ያስፈልጋታል ብዬ አላምንም ለራሴ ማለት ነው። እና ጥርስ ሄዳ ጥርሴን ላሳስ እንደው diamond ነው 3 ሚሊዮን ነው 300,000 ብር ነው ብላ ጽፋ እንደውም ግራ ተጋብቼ ነበር። Comment ኦች ራሱ እንዴ ይሄን ያህል ብር ካለሽ ለምንድን ነው ስንት ነገር እያለ እንዴት ይሄን ያለ ጥርስ ደግሞ እውነት ለመናገር ጥርሷም እንደው እኔ ሳባ ሁሉ ነገሯ በቃ ጠር መጠን ያለች ቆንጆ ሴት ነች ለእኔ ማለት ነው። እንግዲህ ለእናንተ ደግሞ የራሳችሁ አስተያየት ነው። እና እውነት ለመናገር okay ጥርሷን ላስተካክል ነው ብላለች። ግን ሽቦ የሚደረግበት ጥርስ እኔ አይመስለኝም። ያኔ ያስፈልገዋል ብዬ አላምንም። ያው እንግዲህ እሷ ደግሞ በጣም ቆንጆ ልሁን ላጊጥ ካለች እንግዲህ እንዳለ ጥርሷን diamond ወይም ወርቅ ማድረግ ትችላለች። እንግዲህ ብር ካለ ሰማይ መንገድ አለ ይባላል። እና በነገራችን ላይ ግን ማለት ነው በተለይ የራሳችንን ውበት ተፈጥሯችን እግዚአብሔር የፈጠረን ውበታችን ብንጠብቅ በራሳችን በተለይ ምንም ነገር ሳናረግ ሳንጨምር እግዚአብሔር ነው የምላችሁ። በቃ እግዚአብሔር በፈጠረው ውብ ነን። በቃ በራሳችን ውብ፣ በቃ በራሳችን መዋብ እንችላለን። ምሳሌ እኔ ይኸው እንዴ ሜካፕ ቢቻል የለኝም፣ ምንም ነገር ማድረግ አልወድም። እውነት ለመናገር የኔ ውበቴ ይቺ ናት። ይቺ በጣም ደስ ትለኛለች እውነት ለመናገር ማለት ነው። ይችን ልክ ልቅ አድርጌ ፊቴን ታጠብና ይችንም እንዲሁ ይችንም እንዲህ ልክትም አድርጌ ተቀብቼ ተኛለሁ። ጠዋት ደግሞ ስነሳ ወለቅ አድርጌ ታጠባታለሁ። ምክንያቱም እዚህ ሀገር እኔ አሁን ፊቴ እዚህ ጋር ብዙ ነገር ተበላሽቷል፣ ሙቀቱ ነው። ግን ሀገሬ ሲሄድ ግን የራሴ ተፈጥሮ መልኬ ስለሚመለስ ሀገሬ ስለሚሄድ ምንም አይነት ክሬም መጠቀም አልፈለኩኝም ማለት ነው። የሆነ ጓደኛዬ ገዝታ የሆነ ክሬም ተጠቅሜው ነበር፣ ግን መልሶ የሆነ የሆነ ማለት ነው። ምንም ለውጥ የለውም። ስለዚህ እዚህ ሀገር ለፊታችን ብላችሁ ብዙ ነገር ሜካፕ ሆነ ክሬምም ገዝታችሁ የምትጠቀሙ ልጆች ማለት ነው ኢትዮጵያ ስትሄዱ ማለት ነው አህያ የረገጠቻችሁ መስሎ ነው ፊታችሁ የሚበላሸው። እኔ ስላየሁት ነው። እና እዚህ የሆነች ልጅ ጓደኛችን በጣም ትጠቀማለች። መዳም ያመጣችላት ማረግ ነው ፊቷ፣ በቃ ማረግ ነው ለፎቶ። እንግዲህ አብዛኞቻችን ባወቅም ያለማወቅ ማለት ነው እንቀባ እንሞገሞግና ከዛ ላይ ኢትዮጵያ ስትሄዱ ግን በቃ አህያ የረገጣት መስላ እምላ ነው የምትቀመጠው ማለት ነው። የአንደኛ እዚህ ሀገር የምንጠቀመው ክሬምም ሆነ ቦድራም ሆነ ሜካፕ ለእኛ የማይሆን ይሆናል፣ ለፊታችን ለመልካችን። በቃ እዚህ ሀገር የሙቀት በቃ ሜካፑ እንትን አለው፣ ጽሁፍ አለው። በቃ ለኛ ይሆናል አይሆንም። የነጮች ወይም የኛ የአረቦችና የኛ አንድ አይደለም። ደግሞ ከዛ በተረፈ ደግሞ የሙቀትና የብርድ በቃ እንዳየር ንብረቱ አለ። ዝም ብላ ግን እኛ እኛ አበሾች ብቻ እንቅላለለቱ እንጂ እንደዚህ እንደዚህ እናረግና ኢትዮጵያ ስንሄድ እንዲች ብለን ክሱ በወሩ ነው እንዲህ ጥምም ጥምም ያለ አይደል? የጥቅምት ገብስ እንዴት ነው ዘንበል ሲል እንዲች ነው የምንለው ማለት ነው። እና ስለዚህ ውድ እህቶች አንደኛ ገንዘባችሁ አታበላሹ፣ ሁለተኛ ደግሞ ፊታችሁን አታበላሹ። የዚህ ሀገር አንደኛ እንትን ጥቋቁር ቢወጣባችሁ ሙቀቱ ነው። ይሄ የኔን ፊት እዩት። ይኸው ይሄኔ ፊት እዩ። ጥቋቁር ቢወጣባችሁ እዚህ ሀገር ሙቀቱ ያለ ምሳሌ እኔ ሙቀት ስለሆነ እንደዚህ ጥቋቁር ይወጣል፣ መልሶ እንትን ይላል፣ ተበላሽቷል። ግን እኔ ጸባውን ስላየሁት ኢትዮጵያ ሂጄ ወደ ተፈጥሮ ስለተመለሰልኝ መነካከት አልፈልግም። ምን አይነትም ክሬም ማለት ነው ከተጠቀምኩ ሀገሬ ሂጄ እዛ በዶክተር አማክሬ ብዬ ስላሰብኩኝ ማለት ነው። እንደዚህ ለሜካፕ ለምናምን የምትሉ ያወጡትን ገንዘብ እንደው እንዲች አድርጋችሁ ያዙ። ፊታችሁን ማስተካከል የምትችሉ አገራችሁ ነው። ግን እዚህ ተጠቅማችሁ ተጠቅማችሁ ኢትዮጵያ ስትሄዱ ግን ይሄን ክሬም ስታጡ ከዛ በኋላ የላችሁም ማለት ነው። እንዲህ ብላችሁ ነው የምትሄዱ እና ስለዚህ አታስለምዱ። ወደ ሳባ ሲሄድ ማለት ነው። ሳባ እውነት ለመናገር ያው artificial ነገሮች ያው ትጠቀማለች። ምሳሌ ጥፍር እንግዲህ ብቻ
ሽቦን አልወደውት እንዴ? ቀጫ ሽቦ
በልተሽ ነው።
Artificial ነገር እኔ ሳራ ይቅርታ ሳባ ማለት ነው ጥፍር ታረጋለች። ሳባ በነገራችን ላይ በራሷ በተፈጥሮ ውበቷ ቆንጆ ናት ለኔ እንግዲህ ማለት ነው። ያኔ ጥሩ ጥሩ መልክ ነው ያላት፣ ጠይም ናት፣ ቆንጆ በቃ ኢትዮጵያዊ ቆንጆ ሴት ናት። እና ሌላ ነገር artificial ነገር እኔ በተለይ ይሄ ቀለማ ቀለም ቀይራ ይሄ ጸጉሯን ከዛ ደግሞ ይሄ ጥፍሯን እንዲህ ደግሞ ከንፈሯን ደግሞ color እንኳን አይደለም የከንፈሯ ተመሳሳይ ሌላ color ስትመጣ እንዲህ ሲች ሳባ ናት እንዴ እላለሁኝ ማለት ነው። እና ይሄን ነገር ባታረጊ ጥሩ ነው። በተለይ ሳብዬ ማለት ነው። ያው ወደ ትዳር ደግሞ ያው አልገ ወደ ትዳር ደግሞ ለምንድን ነው የማታገቢው? ለምንድን ነው ልጅ የማትወልጂው? ብሎ አብዛኞቹ YouTuber ኦች ጠይቀዋታል። ልጅ ተወቅፊም interview አድርጓታል። እናት በዛ እኔ ወንዶችን እፈራቸዋለሁ፣ ወንዶች ክፉ ክፉ ነው የሚመስሉ ይብላለች። በእርግጥ በእኔ አልደረሰም፣ ነገር ግን በጓደኞቼ ድሮ አረብ ሀገር ያለው በሚልኩልኝ ታሪክ በዛ እፈራለሁ ብላለች። ደግሞ ፍቅርም ይዞኝ አያውቅም ብላለች። በነገራችን ላይ ያው ፍቅር ባለ እስከዛሬ ድረስ ፍቅር ባለመያዙ እውነት ለመናገር በጣም ገርሞኛል። ምክንያቱም ፍቅር ማንኛውም ሰው ሳይፈልግ የሆነ አላማ ላይ እያለ ግን እንደው ዝም ብሎ ደርሶ በአጋጣሚ ወስዶ እንዲሁ ዝም ብሎ ከአንዱ ሰው ጋር ልጥፍ የሚያደርገው ነገር አለ። ፍቅር ይሄን አያማክርም። ፍቅር ሲመጣ ማናችንም ቢሆን ማለት ነው በፍቅር ያልተፈተነ የለም ብዬ አላምንም። እንዲሁ ዝም በቃ ሳንዶኛ ሌላ ታሪክ ውስጥ ወይ እኛ አላማችን ሌላ እያለ ነገር ግን በቃ በተለይ ደግሞ ከማንፈልገው ሰው ወስዶ ልጥፍ የሚያደርገን ነገር እንዲሁ ፍቅር አንዳንድ ጊዜ ግርም ይለኛል። እና እሷ ግን ፍቅር የሚይዞኝ አያውቅም አላገባም ምናምን ብላለች። ደግሞ መስራት ነው የምፈልግ ብላለች። እውነት ለመናገር ሳባዬ አግቢ፣ እህት አለም አግቢ፣ እኔ ልምከርሽ አግቢ። ሰርተሻል፣ አረብ ሀገርም ደግሞ አሁንም ጥሩ ደረጃ ላይ ነው ያለሽ። አሁን ደግሞ አግብተሽ ልጆችሽን የምታሳድጊበት ነው ጊዜው አሁን ማለት ነው። በነገራችን ላይ አብዛኞቹ ሰዎች መጀመር ስራ ወይም ትምህርት ይላሉ። ትምህርትም ሆነ ስራ ከማግባት ልጅ ከመውለድ አይገድብም። ሁሉንም በእንትን ማካሄድ ይቻላል፣ በደረጃ ማለት ነው። ልጅ ደግሞ ምንም የሚያስቸግረው ነገር የለም። እንደውም ትዳር ወይም ልጅ ካላችሁ ማለት ነው የራሳችሁ የሆነ የግል ስራ ኑሯችሁ ደግሞም ትዳር ኑሯችሁ በተለይ ወደ ቤታችሁ ስትገቡ ልጅ ሲኖራችሁ ድካማችሁን ብዙ ነገር ማውራት፣ ብዙ ነገር መደመር፣ መቀነስ፣ ብዙ ነገር የምታስቡትን ወደ ልጃችሁ ሀሳባችሁን ሁሉ ትረሱና ጭንቀታችሁን ረሳችሁ ወደ ልጃችሁ ታደርጋላችሁ። ራሱ ልጅ ለራሱ ሰላም ነው። በቃ አያሳማ ምን አይል ከልጃችሁ ጋር ስትሳሳቁ ታመሻላችሁ። ስራችሁንም ትዳራችሁንም በፕሮግራም ያዙ እንጂ ይሄ ስራ ስላለ አላማዬን ትቼ ብላችሁ ትዳር አሊዝም የምትሉ ልጆች አላችሁ እና ትዳር ያዙ። ትዳር ያስከብራችኋል። ግን ለትዳራችን እናንተ ደግሞ ትዳር የለም ወንድ የለም ለምትሉ ደግሞ እህቶቼ ትዳር መጀመር ምረጡ። ለትዳር ይሆነኛል ወይ ይሄን ብላችሁ ምረጡ። ወይም ለልጆች አባት ይሄ ይሆናል ብላችሁ ምረጡ እንጂ ኧረ እኔ ትዳር አልይዝም፣ ኧረ እኔ እንደዚህ አልፈልግም አይባልም። ምክንያቱም አሁን ገንዘብ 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 ልትይዙ ትችላላችሁ። ገንዘብ ከተያዘ በኋላ ግን ማለት ነው ሁሉ ነገር ከሞላ በተለይ ከዛ በኋላ የምንፈልገው ልጅ ደግሞ አሁን ሊያዝ ብላችሁ በዛን ሰዓት ደግሞ ልጅ ላይመጣ ይችላል። ይህን ነው ማሰብ ያለባችሁ። ልጅ ሲወለድ ደስታ ነው፣ ፍቅር ነው፣ ሀብት ነው። ስለዚህ ልጅ ቢወለድ ምንም የሚያግደው ነገር የለም። እኔ አላገባም፣ እኔ እንደዚህ አልልም የምትሉ በተለይ ሰባ አብዛኛው interview ሁለት interview ትጠይቃለች ስለ ልጅ ማሳደግ ምናምን። እኛ በአንድ ጨርቅ ነው ያደግነው እናትዬ። አሁንስ እንደውም የልጆች ጥሩ ጊዜ ነው። ደግሞም አንቺ ጥሩ ስራ እየሰራሽ ነው፣ YouTuber ም ነሽ። ስለዚህ ብትወልጅ ብታገቢ ምንም የምትጎጂው ነገር የለም፣ ትጠቀሚያለሽ እንጂ ማለት ነው። ስለዚህ አግቢ ሳባ፣ አግቢ ብዬሻለሁ። አግቢ። ይሄ ስራ በኋላ ይሄን ስራው ተሳክቶ ትልቅ ይኸውልሽ፣ አሁንም ፎቅ ለመስራት ብታስቢም ከዛም ደግሞ ሁለተኛ ፎቅ ታስቢያለሽ። ከዛም ደግሞ ድርጅት ልክፈት ያለሽ እንደዛ እስከምትይ ድረስ ሳትወልጂና ሳታገቢ ልትኖሪ ነው እንዴ? ይኸውልሽ አግቢ ብዬሻለሁ። እኔ ልምከርሽ፣ አይ አንድ ልጅ ብትወልጂ ይኸው ሁለተኛ አንድ ልጅ ብትወልጂ አንድ ፎቅ ትሰሪያለሽ። ስለዚህ ትዳርሽንም ስራሽንም እንዲህ አካሂጅ እንጂ እኔ ትዳር አልፈልግም ደግሞ ወንዶችን እኩል መጥፎ ናቸው አትበይ። እሺ መልካም ወንዶች አሉ፣ መልካም ሴቶች አሉ፣ መጥፎ ወንዶች አሉ፣ መጥፎ ወንዶች አሉ። ይሄን አያይዘሽ ዝም ብለሽ እናት በተለይ እናት አባት አሉሽ፣ እናት አባት እንዳሉልሽ እና ለእናት አባትሽም ደስታ አግብተሽ ከዛ ደግሞ የልጅ ልጅ አሳይተሽ ብትኖሪ ጥሩ ነው እላለሁ። እንግዲህ ደግሞ ቅር ካለሽ እንግዲህ እኔ ምንም ማድረግ አልችልም። እኔ የእህትነት የምክሬ ነው። ምክንያቱም በአሁኑ እድሜ ባለሽበት ስራ ላይም ጥሩ ነሽ። አሁን ደግሞ ልጅም ብትወልጅ ራሱ ጊዜ እስከሆነ ድረስ እንዳያልፍሽ ስለፈለኩና እህቴ ሳባ ልጅ መጀመሪያ አግቢ በስነ ስርዓት በክብር እኔሽ፣ ከዛ በኋላ ደግሞ ልጅ ውለጂ። እናት አባቱ ደግሞ እናት አባቴ ውለጅ እያሉ እየጨቀጨቁኝ ነው ብለሻል። እናት አባት እንዳሉልሽ እነሱ እንዳሉልሽ ውለጂ። በኋላ ግን በተለይ እንደዚህ አይበል እንጂ እናት አባት ሳይኖሩ ደግሞ ልጅ እንፈልጋለን ብለን በምናስብበት ሁሉ ነገር ተሳክቶ ያው ወላጆቹም ላይ ሳያዩ ሊቀሩ ይችላሉ። ከዛም ደግሞ አንቺ የምትፈልጊውም ደግሞ እንደፈለግሽ ደግሞ ልጅም ላይ ይመጣ ይችላል። ስለዚህ ገንዘብ ገንዘብ ሳትሉ ትዳርም ያዙ። ብቻ እናንተ የምትሆናችሁን ሴትና የሚሆናችሁን ወንድ ለትዳር ይሄ ጥሩ ነው ብላችሁ አስባችሁ መርጣችሁ አግቡ እንጂ ትዳር አልይዝም አይባልም። ስለዚህ የመዳም ቅመሞች ሁላችሁም ማለት ነው የምትመርጡትን ባል ግን በመጀመሪያው ማለት ነው እግዚአብሔርን የሚፈራ በቃ እምነት ያለው ይሁን። በጣም እግዚአብሔርን የሚፈራ የምትፈራ ሴትና የሚፈራ ወንድ ካገኛችሁ ገንዘቡ ሁሉም ነገር እናንተ ፍቅር ካላችሁ ከምንም በላይ ከምንም በላይ እንደዚህ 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 ትሰራላችሁ። ዋናው ፍቅር ነው፣ ዋናው እምነት ነው፣ ዋናው ስነ ምግባር ነው እንጂ ከዛ በኋላ ትዳርን፣ ፍቅርን፣ ልጅ መውለድን ምንም ከገንዘብ ጋር የሚያያይዘው ነገር የለም። ልጅ ሲወለድ የራሱ የሆነ እንትን አለው። እግዚአብሔር ወደ ምድር ሲፈጥረው የራሱን የሆነ አዘጋጅቶለት ነው እና ስለዚህ በተለይ አንዳንዶች ልጅ ለመውለድ ይሄ ያስፈልጋል የምትሉ ትንሽ ስራ ካለ እንዲህ አንዳንዶች እኮ ማለት ነው በተለይ 10ኛ ክፍል ጨርሰው እኮ ራሱ ልጅ የወለዱ አሉ። ስለዚህ እህቶቼ ትዳር ልጅ ብቻ ለትዳር የሚሆናችሁን ሰው ወይም ሴት ወይም ወንድ ምረጡ እንጂ ለትዳር ይሄ ነው ይሄ ነው ብላችሁ መስፈርት አታብጁለት እላለሁና ስለዚህ ሁላችሁም እንዳያልፋችሁ በጊዜያችን እንውለድ ከራሴ ጀምሮ። እንግዲህ እኔም እንግዲህ እግዚአብሔር ከፈቀደው ሀገራችን እውነት ለመናገር ስራም አይደለም አግብቼ መውለድ ነው የምፈልገው። ይሄ ደግሞ የኔ ብቻ ሳይሆን የአብዛኞቹ እህቶች ነው። እና የመዳም ቅመሞች ሁላችንም ሀገራችን ገብተን አግብተን ወልደን ከዛም እግዚአብሔር ከፈቀደ ያው በአሁን ዘመን የለም እንጂ የልጅ ልጅ አይተን ለመሞት ያብቃል። ይመቻችሁ። ባላችሁበት ሰላማችሁ ብዝት ይበልልኝ። ቻው።